አርስ የሆነና ዓለም ሊማርበት የሚገባ እጅግ ፈጣን ቆፍጣና ቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? እነሆ ዛሬ አስደሳችሁን መረጃ ለእናንተ ላደርሳችሁ ብቅ ብያለሁ። ከዚህ ቀደም የሳውዲ አረቢያ መንግስትን አንጀት አርስ የሆነ የፍትህ ህግ በተመለከተ በፌስቡክ ገልጬላችሁ ነበር። በመሆኑም ይህንን አንጀት አርስ የሆነና ዓለም ሊማርበት የሚገባ እጅግ ፈጣን ቆፍጣናና ለፍትህና በተለይም ደግሞ ለተገፉ ዜጎች እጅግ በጣም በሚያስደስት ሁኔታ የሚሰጠውን ፍትህ በተመለከተ ዛሬ ለእናንተ የማደርሳችሁ ይሆናል። ኢንሻአላህ በምስሉ ላይ እንደምትመለከቷት መካ መሐመድ አራጋው ትባላለች። ባለፈው ሳምንት ከ10 ቀን በፊት በተለያዩ ማህበራዊ ሚዲያ አረ እናቴ ድረሺ በሚል በሁለት ሴቶች እየተገተተች የምትታይ ምስሏ የማይለይ እንዲያገኝ በማድረግ አልሐምዱሊላህ ረቢል ዓለሚን ተሳክቶልናል ማለት ነው። በዚህም የእህታችንን ነው ዛሬ ይዤላችሁ ቀርቤያለሁ። ከራሷ አንደበት ለምን እንደነበር በምን ምክንያት እንደተፈጠረ ራሷ የምትገልጽልን ይሆናል። በመሆኑም የዛሬው በተለይም ደግሞ ሁኔታዎችን በዚህ ደረጃ አጥርቶ ማቅረቡ የተሻለ ነው ብለን ስላመን እስካሁን ድረስ በመዘግየታችን እንግዲህ ይቅርታ እየጠየቅን መካ ሙሐመድ እህታችን ዛሬ ላይ አልሐምዱሊላህ ያለችበትን ሁኔታም የተደረሰበትንም ሁኔታ ዝርዝር ማብራሪያዎችን ወደ እናንተ አደርሳለሁ። አሁን ግን በቅድሚያ ማሻአላህ እህታችንን ምን ትላለች በሚለው ወደ ዝርዝሩ እንሄዳለን ማለት ነው። እህታችንን ልጋብዛችሁ። ምን ነበር የተፈጠረው? እህታችን
ከዛ መጀመሪያ ሰውየው የምትሄድበት ችግር መሄድ ፈልጋለሁኝ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ መጀመሪያ ሰውየው የምትሄድበት ችግር መሄድ ፈልጋለሁኝ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ እባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ አጎተቱኝ። እኔ የመኪና ታርጋ ንቃርጌ ያስኩ አልሄድም። ፖሊስ ምጣና የፖሊስ መኪና ካልነበረ አልሳፈርም አልኳት። መጀመሪያ ሰውየው የምትሄድበት ችግር
በዚህ ሁኔታ ላይ እህታችን አልሐምዱሊላህ ነፃ ወጥታለች። የነበረው ግብግብ ለምን እንደተፈጠረ ወደ ቢሮ ውሰዱኝ የለም በሚል የት እንደሚወስዷት ስላላወቀች እጅግ በጣም የወሰደችው እርምጃ መሆን የነበረበት ነው። ምክንያቱም የት እንደሚወስዷት ስለፈራች ነው። ፖሊስ ይምጣልኝ ነበር ያለችው። ሆኖም ግን አሁን ላይ ምን ተደረሰ ካላችሁ ጉዳዩን ይህንን በማህበራዊ ሚዲያ ታጠቅ ሚዲያም ከተመለከተ በኋላ ጉዳዩን ለሚመለከተው አካል አቀረበ። በዚህም አጋጣሚ በተለይም የጅዳ ቆንስል አምባሳደር ጣፋን ከልብ አመሰግናለሁ። እንዲሁም ሪያድ የሚገኙት ጉዳዩን በመያዝ በከፍተኛ ሁኔታ በፍጥነት ነበር የሄዱበት። ከዛም ሁሉም በቁጥጥር ስር እንዲውሉ ተደረገ ማለት ነው።
በአጠቃላይ ባለው ሁኔታ አሁን ላይ ሶስት ሰዎች በዚህ ተባባሪ የሆኑ በሕግ በቁጥጥር ስር የዋሉ ሲሆን፣ ነገር ግን ሁኔታዎችን በድርድር ወይም ደግሞ በሽምግልናም በተደረገው ጥረት ለልጅቱ 20,000 የሞራል ካሳ በመስጠት ከመጣች ገና 2 ወር የሆናት እህታችን ስትሆን፣ ምናልባት ካልተሳሳትኩ እንዲሁ ከ2 ወር እስከ 4 ወር የሆናት እህታችን መካ ወደ ሀገር ቤት መሳፈር ብቻ እንደምትፈልግ በመግለጿ ሁኔታውን ከራሷ ፍላጎት እንደሆነና በዚህም ደግሞ በተለይም እጅግ በጣም በሚገርምና በሚደንቅ ሁኔታ የሪያድ ኤምባሲ እጅግ በሚመሰገን ሁኔታ ከሚመለከታቸው አካላት ጋር በመሆን ዜጎች በቁጥጥር ስር እንዲገሯ እንድትሄድ ኤምባሲው አመቻችቶላታል ማለት ነው። እጅግ በጣም አልሐምዱሊላህ። አንዳንድ ጊዜ ለኸይር ነው። ያቺ ቅጽበት ምንም የደረሰባት ነገር የለም። ሰዎቹም ወደ ቤት እንጂ ያስገባት ምንም አይነት ጉዳት አልደረሰም። ይሁንና ይህ በማህበራዊ ሚዲያ ከተለቀቀ በኋላ ኤምባሲው ዜጋቸውን ያለችበትን ማወቅ እንደሚፈልጉና በዚህ ሁኔታ ያው ቅርብ ክትትል በማድረግ ከሳውዲ አረቢያ የጸጥታ አካላት ጋር ለዚህ ደረጃ አብቅተዋል። በዚህም ልገልጽላችሁ የምፈልገው አንዳንድ በተለይ ልጅቷን መረጃ በማድበስበስ ቲክቶከር።